ይሄ አይሆነኝም።
የሀገር ልጆች መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ትገኛላችሁ። 26ኛው ዓለም አቀፉ የሀረር ቀን በደመቀ ሁኔታ ይከበራል። ለዚህም ለመሳተፍ ወደ ሀገር ቤት የገቡ ሁለተኛው ትውልደ ኢትዮጵያውያን በሀረር ከተማ አቀባበልም ሲደረግላቸው ነበረ ባሳለፍነው ሳምንት። በዚሁ ፕሮግራም ላይ ደመቅ ያለ የሙዚቃ ዝግጅት ይደረጋል። ሁለቱ ተወዳጅ ሙዚቀኞች ስራቸውን ያቀርባሉ። አባትና ልጅ ናቸው። ሂሳም አብዱል ሰላምና ዊሳም ሂሳም አብዱል ሰላም የሙዚቃ ስራቸውን ያቀርባሉ። አባትና ልጅ በሀረሪ በአደርኛ ዜማዎቻቸው ይወደዳሉ። ሁለቱም ተቀባይነትን እያገኙ ናቸው። ሁለቱንም አግኝተን ስለሆነው እንጠይቃቸዋለን። ሰላም፣ እንዴት ነህ ሂሳም? በቅድሚያ አንተን ሰላም ልበል። ሰላም ነው?
ሰላም ነኝ፣ በጣም ሰላም ነኝ።
በጣም ደስ ብሎኛል ስለተገናኘን።
እኔም በጣም ደስ ብሎኛል። እንግዲህ አሁን ያልከው የሀረሪ 26ኛው ዓለም አቀፍ ሀረሪ Day ነው። በዓለም ያሉት ሀረሪዎች ሁሉ ሀረር ላይ ተሰባስበው የሚያከብሩት ፕሮግራም ነው። ሀሪፍነቱ ደግሞ በጣም እንደ አጋጣሚ ሆኖ በዩኔስኮ ተሸልማ ሁለተኛ ጊዜ በሺዋሊት እንደገና የተሸለመችበት ነው።
በዚህ የደስታ ቀን ነው እንግዲህ ከልጅ ጋር ለመጀመሪያ ጊዜ የሙዚቃ ኮንሰርት የምታቀርበው።
ለዛም እኮ ነው እኔ በባንድ እዛ ኮንሰርት ካሳየው ቆይቻለሁ። ግን አሁን ከሱ ጋር ያለ እዚህ ፕሮግራም ላይ በቃ ለመሳተፍ የተዘጋጀ ነው። ለዛም ነው።
ስሜቱ እንዴት ያለ ነው? በተለይ ልጅ አድጎ አንተን ተከትሎ አብረህ ልታዜም ነውና።
ስሜቱ እንዴት ብዬ ላስረዳ? ቃል የለም። በቃ እንደ እንትን ብለህ ውሰደው። አሁን አንተ ጋዜጠኛ ነህ አይደል?
አዎ።
እና የራስህ ኤፍኤም ጣቢያ ላይ የራስህ ማናጀር፣ አባትህ ማናጀር፣ አንተ ጣቢያው ጋዜጠኛ፣ አንደኛው ዘጋቢ ቢሆን እንዴት ነው?
ኦ ይሄ ትንሽ ከበድ ያለ።
በቃ እንደዛ እንደማለት ነው።
እሺ ዊሳም፣ አንተንም ሰላም ልበል። እንዴት ነህ?
ደህና ነኝ በጣም።
አንተስ ጋስ ያለው ስሜት እንዴት ያለ ነው? ምን ተሰማህ?
እኔን እድለኝነት ብዬ ነው ማስበው። በጣም ትልቅ እድለኛ ነኝ ብዬ ነው ማስበው። በእድል እንጂ በተሰርቶ ታስቦበት የሚገኝ ነገር ስላልሆነ እድለኛ ነኝ ብዬ ነው ማስበው። ይሄ ዝግጅት ያው almost ከ2 ወር በላይ ነው የተዘጋጀንበት። ጀጎል ኮንሰርት ይባላል። ያው ተዘጋጅተናል በደንብ። አሁንም እስከ መጨረሻው ሰዓት ያው ዝግጅት ላይ ነው ያለነው። ጥሩ ይሁን፣ ሁሉም ሰው ያው እንደሚያስበው ይሁን ብለን ተስፋ እናደርጋለን።
ከዚህ ቀደም ዊሳምን ሳውራው በተለይ ትምህርቱ ላይ ትኩረት እንዲያደርግ ነበረ ፍላጎትህ ኢሳምና አሁን እንግዲህ ትምህርቱን አጠናቆ አንተ ጋር መጫወቱ እንደው ለአንተ ትርጉሙ እንዴት ያለ ነው? እንደ ወላጅ እንደ ሙዚቀኛም ሊሆን ይችላል።
አንድ ነገር አለ፣ አንድ አባባል ህይወት ትምህርት ናት ትባላለች አይደል?
እውነት ነው።
እና ድሮ እኔ ያለፍኩበትን አውቀዋለሁ፣ እንዴት አድርጌ እንዳለፍኩ። በጊዜው ለ art የነበረው እንትን ታውቀዋለህ፣ ምንም አይገኝበትም፣ አስቸጋሪ ነበር በጣም ታውቀዋለህ፣ ልፋት እንጂ። ያንን ስላለፍኩበት ያን ትምህርት ስለወሰድኩ እሱን በጣም አልጫናውም ነበር። እኔ ግን ከቤተሰብ ላይ የነበረውን ጫና ስለሚያቅ፣ ወሬውን ስለሚሰማ ያ ይሆናል በሚል ፍራቻ ነበር እሱ የሚጠበቀው። እኔ ደግሞ እንደዚህ አታርግ ብዬ ተቆጥቼው አላውቅም። በእርግጥ ግን ትምህርቱ ላይ አበረታታው ነበር በጣም። ያ ደግሞ freedom ስሰጠው በውጤቱ የማዕረግ ተመራቂ መሆኑ ደግሞ በጣም ሲያስደስተኝ ከዚህ በኋላ በቃ በራስ መንገድ መሄድ አለብህ ነው ያልኩት።
ዊሳም እንግዲህ አሁን ያ ጊዜ አልፏል እና አብራችሁ ከሂሳም ጋር ትጫወታላችሁ። ፍርሃት አለህ ትንሽም ቢሆን?
እኔ I think ይሄ ነገር እኔ አልተሰማኝም። ምክንያቱም ከ high school ጀምሮ የክፍል representative፣ እንደገና ይሄ present ማድረግ አላ ተማሪ ፊት ወጥቶ የማቅረብ ነገር ከልጅነቴ ጀምሮ ማልፈራው ነገር ነውና እኔ ጋር እንትን አላለኝም እስካሁን።
ስለዚህ ከ rhythm ም ከቅኝትም አልወጣም ነው።
እሱን እስቲ እሱ ይዳኘኝ።
እሺ ሂሳም ምን ትላለህ?
ምን አለ መሰለህ፣ አንድ የጠቀመው ነገር አለ። እስካሁን ድረስ መንሸራተት ብዙ የለውም። የጠቀመው ነገር ምንድን ነው? ልጅ እያለም እኛ ቤት ውስጥ training ስናደርግ ስናጠና፣ ያኔ ታስታውሳለህ፣ በየቦታው ብሔር ብሔረሰብ ስንዞር ምን ስንል ጥናት በምናደርግበት ሰዓት ከኔ ጋር ያው ቤት ውስጥም ቢሆን ይሰማል። ያ ያልገባ እዚህ ጋር ተሸራተሃል፣ እዚህ ጋር ወጥተሃል ምናምን እንባባላለን። ያቺን ነገር ገብታለች ውስጡ። ስለዚህ ቀድሞ ተዘጋጅቶበታል በዛ ማለት ነው። እና አንዳንድ ቅላጼዎች ምናምኖች ምናምኖች ላይ ነው እንጂ ሀሳብ የምሰጠው በ measure ኡ ምናምን ላይ ምንም። አሁን ደግሞ ያው ታውቀዋለህ ቴክኖሎጂ ተሻሽሏል። ስለዚህ autotune ምናምን አለ፣ እዛ ላይ check ያደርጋሉ ድምጻቸውን። ይሄ አይሆነኝም፣ ይሄ ይሆነኛል ራሱ ነው የሚለው እኔ ሳልለው።
መልካም። ሌላው አልበም ጨርሳችኋል እንደሰማሁትና እንደውም አንድ ላይ ሁላ ነበር የሚወጣው የሚል ነገር ሰማሁኝ። አሁን ከኮንሰርቱ በኋላ ነው የሚለቀቀው?
የኔ አልቋል፣ የእሱም አልቋል። ያው finishing ነው የሚቀረው፣ mastering እና እንትን አንዳንድ ነገሮች የለም፣ እሱ ነው የሚቀረው። ግን አሁን የአልበሙንም አንድ ላይ የኮንሰርቱንም አንድ ላይ ስታስበው አንድ ላይ ትንሽ ይከብዳል፣ ሁለቱን አንድ ላይ ማስኬድ እና የእሱን ላስቀድም እያሰብኩ ነው። እኔ መጀመሪያ አብረው ነበር ያሰብነው፣ ግን አሁን ሳስበው ራሱን ይዞ እንዲወጣ ነው የፈለግኩት። መጀመሪያ እነ አበጋዝ እነ ካሙዙ ጓደኞቼ እንዲሰበሰብ ስንል ናና እነሱን አሰማቸው ነው የምለው፣ ከእነሱ አስተያየት ወስድ ነው የምለው፣ ገባ? እና እነሱ ሰምቶት በጣም ምርጥ መሆኑን እና ራሱን ይዞ መውጣት እንደሚችል ስለሚያውቁ ተንጠልጥሎ እንዲሄድ አይደለም፣ እንደዛ እንዳይታሰብ ነው የተፈለገው። በቃ በጣም ቆንጆ ስራ ስለሆነ ብቻዋን መውጣት የሚችል ስራ ነው። ስራው የተዋጣለት ስራ ነው።
እሺ።
ያው እሱ እንደነገርህ ምንም አይነት ጫና አላረገብኝም። ይሄን ስራ ስሰራ እኔ በምፈልገው way አርጌ ነው የሰራሁት ስራዎቹን። More of የሀረር culture ን ቋንቋውን እንዲያስተዋውቅ፣ target ኡ ኢትዮጵያ ብቻ ሳይሆን ወደ ውጭም እንዲሄድ የታሰበ እንደዛ አስቤ ነው የሰራሁት እና ያው ይሄን ነው ይመስላል ያለው ነገር።
ባህሉን ይዞ የሀረሪ ባህል ማለት የኢትዮጵያ ባህል ነው። ስለዚህ ሀረሪ ብቻ የሚሰማው ሳይሆን ከዛ አልፎ የኢትዮጵያ ሕዝብ የሚሰማው ብቻ ሳይሆን ከዛ አልፎ አፍሪካ ደረጃ ላይ በዓለም ደረጃ ላይ ኢትዮጵያን የሚያስጠራ ስራ ለመስራት ነው አላማዬ ማለት ነው። እሱን አስብ ያልኩት እኔ።
ለማንኛውም እንኳን አደረሳችሁ ለማለት እወዳለሁ። አባትና ልጅ በሙዚቃ ዝግጅታችሁም እንግዲህ ጥሩ ጊዜ እንደምታሳልፉ አምናለሁኝ። በጣም አባትና ልጅን ጋብዤ የማንን ሙዚቃ እንደማጫወት ግራ ገባኝ።
እስቲ ዛሬ አንተ ልጋብዝ።
ስለዚህ ለአባት ቅድሚያ እሰጣለሁኝ። ያንተ ይሁና እንግዲህ።
ሀረሪ የሚለው።
አዎ።
ሰላም ሰላም ሐረርቤ የምበር ዳይማ ሕዲቤ ዚታ ቀርቲ ማሐዳችወ ቢስ ሐዛለ ቀቢላች ቤ ቀርኒ አፍሪካ ባዳች ቤ ማለሕማም ተፋለስቲ ተስያለና አካቤማም ዩኔስኮ ቤተሼለምቲ ሀረሪያ ባዴ ኢትዮጵያ ጌይ ሀረሪያ ሰላም ባት ኢትዮጵያ።
በጣም ደስ ይላል። አባትና ልጅ ይዛችሁን ጠፋችሁ። በጣም እናመሰግናለን። መልካሙን ሁሉ እንመኝላችኋለን። በድጋሚ እንግዲህ እንኳን አደረሳችሁ ለማለት እወዳለሁኝ።
እንኳን ለመላው ኢትዮጵያ ሕዝብ ወገኖች ሁሉ እንኳን አብሮ አደረሰን። አገራችን ሰላም የፍቅር ያርግልን በልልኝ ለሁሉም።
መልካም። ያው ሀረርም ብዙ አድማጭ አለን። ስለዚህ ለዚህ ለ26ኛው ዓለም አቀፉ የሀረር ቀን ለመሳተፍ ለመጣችሁም በዓሉን ለምታከብሩትም እንኳን አደረሳችሁ ማለት እንወዳለን። ሂሳምን ሰምተን እንመለሳለን።